ተመልካቾቻችን፣ እንደምን ሰንብታችኋል? እነሆ ጊዜያችንን ጠብቀን በሰዓታችን ከተፍ ብለናል። በዛሬው ፕሮግራማችን ላይ ገና በለጋ እድሜያቸው ዓለም ላይ ተጽዕኖ መፍጠር ስለቻሉ ሶስት አስደናቂ ሴቶችን ታሪክ ይዘን መጥተናል። በእነዚህ ሴቶች ታሪክ እንደምትማሩ ተስፋ እናደርጋለን። በቀጥታ ወደ ፕሮግራሙ። በሀገረ አሜሪካ በካሊፎርኒያ ግዛት እንደ አውሮፓ አቆጣጠር በ2007 ዓ.ም ኤፕሪል 23 ክሎይ ቶምሰን ከአባቷ አሮን እና ከእናቷ አሊሻ ቶምሰን ተወለደች። ክሎይ ተወልዳ ያደገችው ደግነትና የማህበረሰብ ተሳትፎን በሚበረታታበት አካባቢ ነው። እናቷ ክሎይ ገና ታዳጊ ልጅ እያለች በበጎ ፈቃደኝነት ተግባራት ላይ እንድትሳተፍ ታበረታታት የነበረ ሲሆን፣ አባቷ ደግሞ ህልሞቿን በመደገፍ ሀሳቦቿን በቆራጥነት እንድትከታተል ድጋፍ ያደርግላት ነበር። ከካሊፎርኒያ የተገኘችው ክሎይ ገና በ8 ዓመቷ ለነገሮች ጥልቅ የሆነ ግንዛቤ ነበራት። ከሴት አያቷ ጋር ወደ ትምህርት ቤት በምትሄድበት ወቅት በተደጋጋሚ ቤት የሌላቸውን ሰዎች በየመንገዱ ታይ ነበር። በዚህም እረፍት የነሳት ክሎዊ ለቤተሰቦቿ ለምን ብዙ ሰዎች መኖሪያ ቤትና መሰረታዊ የፍጆታ እቃዎች እንደሌላቸው ደጋግማ ትጠይቃቸው ነበር። ክሎይ በጣም የተሰማትና አእምሯን የነካት ነገር አብዛኞቹ ሴቶች መሆናቸውና ሌላ የትም መሄጃ ቦታ የሌላቸው መሆኑ ነበር። ክሎዊ እነዚህን ሰዎች ለመረዳት ያላትን ከፍተኛ ፍላጎት ለቤተሰቦቿ አስታወቀች። በሴት አያቷ እገዛና ድጋፍ መሰረት ክሎይ ኬርስ የተባለውን ድርጅት አቋቁማ ስራ ጀመረች። የመጀመሪያ ፕሮጀክቷ የሆነው Care bag ኦችን የፈጠረ ሲሆን፣ ይህም ቦርሳ ከእጅ የተሰራ ቆንጆና ጠንካራ ቦርሳ ሲሆን በውስጡ አስፈላጊ ነገሮችን ማለትም የጥርስ ሳሙና፣ deodorant፣ ሳሙና፣ ሎሽን፣ ካልሲና pad ን ያካተተ ነበር። በፕላስቲክ ከረጢቶች ውስጥ ከሚጣሉ እቃዎች በተለየ ክሎዊ የግልና እንደገና ጥቅም ላይ ሊውሉ የሚችሉ ነገሮችን ማቅረብን ፈለገች። ክሎዊ በዚህ ሳታቆም በግሏ እየተዟዟረች በማህበረሰቡ ውስጥ በጎዳና ላይ ለሚኖሩ ሴቶች ቦርሶቹን ትሰጥ ነበር። በዛውም ጊዜ ወስዳ ስለ ችግራቸውና ስላሉበት ሁኔታ ቀርባ አነጋግራቸዋለች። ርህራሄውና ቅንነቷ ባገኘቻቸው ሰዎች ዘንድ ሁሉ ዘላቂ የሆነ ስሜትን ጥሏል። ክሎዊ ስለምትሰራው በጎ አድራጎት ወሬው ከተሰራጨ በኋላ በትምህርት ቤቶች፣ በኮንፈረንስ እና በተለያዩ የማህበረሰብ ዝግጅቶች ላይ ቀርባ ንግግር እንድታደርግ ጥሪ ይቀርብላት ጀመር። እሷም በንግግሮቿ ወቅት ሌሎች ልጆች ለውጥ ማምጣት እንደሚችሉ በራሳቸው አመኔታ እንዲኖራቸው ታነሳሳቸው ነበር። ዕድሜዋ 10 በደረሰበት ጊዜ ላይ በመቶዎች የሚቆጠሩ የኬር ቦርሳዎችን ያከፋፈለች ሲሆን ተደራሽነቱም ለማስፋት የገንዘብ ማሰባሰቢያ ፕሮግራም ታደርግ ነበር። ክሎዊ በጋና ውስጥ የትምህርት ቁሳቁስና ንጹህ ውሃ እንደሌላቸው ስታውቅ ተልዕኮዋን ዓለም አቀፍ ለማድረግ ወሰነች። በማህበረሰቡና በተደረገላት የገንዘብ ድጋፍ ወደ ጋና ተጉዛ ለተማሪዎች ቦርሳ፣ ደብተርና እርሳሶች አበርክታለች። በተጨማሪም ሀገር ውስጥ ከሚገኝ ድርጅት ጋር በመተባበር በትምህርት ቤቶች ውስጥ ንጹህ ውሃ የሚያገኙበትን ፓምፖች ለመትከልም በቅታለች። ክሎይ በመንገድ ላይ ብዙ ፈተናዎችን አስተናግዳለች። አንዳንዶቹ በእድሜዋ ማነስ የተነሳ ችሎታዋንና አቅሟን ይጠራጠሩ ነበር። ከዚህም ባሻገር ገንዘብ ማሰባሰብም አብዛኛውን ጊዜ አስቸጋሪ ነበር። ሆኖም ግን ክሎይ ከዓላማዋ ውል ሳትል ትምህርቷንና የበጎ አድራጎት ስራዋን እኩል በማስኬድ የተለያዩ ዝግጅቶችን በማዘጋጀትና ግንዛቤን ማስፋፋቷን ቀጥላለች። የክሎይ ጥረት ብዙ ሽልማቶችን እና እውቅናን ያስገኝላት ሲሆን፣ ነገር ግን ለእሷ ትልቁ ሽልማት የምትረዳቸውን ሰዎች ፈገግታ ማየት ነበር። ካገኘቻቸው ሽልማቶች ውስጥ የአፍሪካ ወራሾች በተሰኘው ድርጅት የተሰናዳው ሰባተኛው ዓመታዊ የዓለም አቀፍ የሴቶች ኃያልነት ሽልማት ያሸነፈች ሲሆን፣ በተጨማሪም የደግነት መልእክቷንና የማህበረሰብ አገልግሎቶቿን በምታስፋፋበት platform Miss Black California Talented Teen በሚል ዘርፍ አሸናፊ ሆናለች። ክሎዊ በመደበኛነት ታሪኳን ለማካፈልና ሌሎች እንዲሰሩ ለማነሳሳት በየትምህርት ቤቶቹ፣ ጉባኤዎቹና የማህበረሰብ ዝግጅቶች ላይ በመገኘት ትናገራለች። ለሌሎች ልጆች የአመራር ክህሎቶችን በማስተማር እና እንዴት የራሳቸውን የበጎ አድራጎት ስራ ማህበረሰብ ውስጥ መጀመር እንዲችሉ ሰፋ ያለ አውደ ጥናቶችን አድርጋለች። ክሎይ ተጽዕኖዋን ለማጎልበት ከሀገር ውስጥና ከዓለም አቀፍ ድርጅቶች ጋር በጋራ የምትሰራ ሲሆን፣ ለምሳሌ ለዓለም አቀፍ የስምሪት ፕሮግራሞቿ የሚሆን የገንዘብ ድጋፍ ለማድረግ ከትምህርት ቤቶችና ከንግድ ድርጅቶች ጋር በጋራ በመስራት ላይ ትገኛለች። ግለሰቦችን ማብቃት መሰረታዊ ፍላጎታቸውን ከመፍታት ጀምሮ መሆኑን በመገንዘብ የአእምሮ ጤናና የትምህርት ድጋፍን አካታ በመስራት ላይ ትገኛለች። በአሁኑ ወቅት ክሎይ የ high school ተማሪ ስትሆን የትምህርት ህይወቷንና ለትርፍ ያልተቋቋመው የድርጅት መሪነቷን ህይወቷን በማጣጣም እየኖረች ያለ ሲሆን፣ በተጨማሪም True Star Foundation የተሰኘ የ social media page ያላት ሲሆን በዚህም ገጽ አሳታፊ ይዘቶችን በመፍጠር ላይ ትገኛለች። ሌሎች ወጣቶችም ትርጉም ባለው አገልግሎት ላይ እንዲሳተፉ በማነሳሳት የበጎ አድራጎት ስራዋን እያስፋፋች ትገኛለች። ክሎይ ይህ ዓለም በወጣቶች እንዲመራና በማህበረሰባቸው ውስጥ ለውጥ ፈጣሪ ወጣት እንዲኖሩባት ፍላጎት ያላት ሲሆን፣ የመተሳሰብና የድጋፍን አስፈላጊነት በማስተማር ክሎይ ኪድስን ወደ ዓለም አቀፍ እንቅስቃሴ ለማሳደግ ትጥራለች። የክሎይ ታሪክ አንድ ሰው ዕድሜና ሁኔታ ምንም ይሁን ምን ለውጥ ማምጣት እንደሚቻል ማሳያ ነው። የእሷ ቁርጠኝነትና ስኬቶች በዓለም ዙሪያ ያሉ ሰዎችን ማነሳሳታቸውን ቀጥሏል። ማላላ በፓኪስታን ሀገር ውስጥ በምትገኝ ሚኒጎራ ስዋት ቫሊ በምትባል ስፍራ ከአባቷ ዞሁዲን የሱዚፍ እና ከእናቷ ቶርፔኪ የሱዚፍ July 12 ቀን 1997 ተወለደች። አባቷ ዚያውዲን ለትምህርት ከፍተኛ ፍቅር ያላቸውና በትውልድ መንደራቸው ትምህርት ቤት የነበራቸው የማላላን የመማርና የአክቲቪዝም ፍቅር እንዲኖራት ጉልህ ሚና የተጫወቱ ሰው ሲሆኑ፣ እናቷ ቶር ፒካይ የቤት እመቤት የነበሩ ሲሆን በኋላ ላይ ግን በማላላ የአክቲቪዝም ጉዞ ላይ ተሳታፊ የነበሩ ናቸው። ማላላ ዩሱፍዛይ የፓኪስታን የትምህርት ተሟጋች እና ትንሿ የኖቤል የሰላም ሽልማት ተሸላሚ ነች። ማላላ ያደገችው በስዋት ሸለቆ ውስጥ በሚባል ስፍራ ሲሆን እዚህም አካባቢ የሴቶች ትምህርት ብዙ ዋጋ የማይሰጠው ስፍራ ነበር። እንደ አውሮፓውያን አቆጣጠር በ2007 ታሊባን ታጣቂዎች የስዋት ሸለቆን ስፍራ በቁጥጥራቸው ስር ካደረጉ በኋላ ጥብቅ የሆነ የሸሪያ ሕግን በማውጣት ሴቶች ትምህርት ቤት እንዳይገቡና ትምህርታቸውን እንዳይከታተሉ እገዳ ሰጡ። ማላላ ይህንን ኢፍትሐዊ ድርጊት በዓይኗ ከተመለከተች በኋላ የመማር መብትን ለማግኘት ትግል ውስጥ ለመግባት ቆርጣ የወሰነችበት ወቅት ነበር። ማላላ በ11 ዓመቷ ጉላማኪ በሚል ቅጽል ስም ለቢቢሲ ድብቅ የሆኑ ብሎጎችን መጻፍ ጀመረች። በዚህም ጽሑፏ በታሊባን ታጣቂዎች ስር መኖርን ምን እንደሚመስል ታጋራ ነበር። የመማር መብቷን ልታጣ እንደምትችል ያላትን ፍራቻ ስትናገር፣ አክላም ለመማር ግን ያላትን ቁርጠኝነት ጨምራ ትናገር ነበር። የማላላ አባት ስለ ትምህርት አስፈላጊነት በይፋ አደባባይ ወጥታ ያለ ፍራቻ እንድትናገር ያበረታታት ነበር። እንደ አውሮፓ አቆጣጠር በ2009 ዓ.ም የማላላ እንቅስቃሴ ዓለም አቀፍ ትኩረትን ሊያገኝ የቻለው ከታሊባን የሴቶች ትምህርት ስርዓት ማፈን በሚል ርዕስ በተዘጋጀው የኒውዮርክ ታይምስ ዘጋቢ ፊልም ላይ ከታየች በኋላ ነበር። የማላላ እንቅስቃሴ እየጠነከረና ዓለም አቀፍ ተቀባይነትን እያገኘ ሲሄድ በታሊባን ታጣቂዎች ዘንድ ኢላማ ውስጥ ገባች። ምንም እንኳን በተደጋጋሚ ከታጣቂው ቡድን ለማላላ እንቅስቃሴዋን እንድታቆም ካልሆነ እንደሚገሏት ቢነግሯትም የእነሱን ዛቻና ማስፈራሪያ ወደ ጎን ብላ የምታደርገውን የሴቶች የትምህርት ጥበቃ ትቀጥልበት ጀመር። በመጨረሻም የታሊባን ታጣቂዎች እንደዛቱት አንድ ቀን እንደተለመደው ማላላ ከትምህርት ቤት ወጥታ በአውቶቡስ ወደ ቤት እየተጓዘች በነበረበት ወቅት በጥይት ጭንቅላቷን በታጣቂዎቹ ተመታች።
ይህም የሆነው በ2012 ዓ.ም October 9 ነበር። የተተኮሰባትም ጥይት በጭንቅላቷ፣ አንገቷና ትከሻዋ በኩል በማለፍ ከፍተኛ ጉዳት ሊያደርስባት ችሏል። ለተሻለ ሕክምና ወደ እንግሊዝ በርሚንጋም ተጉዛ ብዙ ቀዶ ጥገና ሕክምና አድርጋለች። ማገገሟም ብዙዎቹን ያስደነቀና ያስደሰተ ሲሆን የደረሰባትን መከራ እንደ መድረክ ተጠቅማ የጥብቅና ስራዋን አጠናክራ ልትገፋበት ችላለች። እንደ አውሮፓ አቆጣጠር በ2013 ዓ.ም ማላላ የሴቶችን ትምህርት በዓለም አቀፍ ደረጃ ለማሸነፍ ከአባቷ ጋር በመሆን የማላላ ፈንድ ተቋቋመ። ድርጅቱ ሁሉም ልጃገረዶች ለ12 ዓመታት ነፃ፣ ደህንነቱ የተጠበቀና ጥራት ያለው ትምህርት እንዲያገኙ ለማድረግ የአካባቢ የትምህርት ፖሊሲን ቅየራ ላይ ድጋፍ ያደርጋሉ። እንደ አውሮፓውያን አቆጣጠር በ2014 ዓ.ም ማላላ በ17 ዓመቷ የኖቤል የሰላም ሽልማት ተሸላሚ ሆናለች። ይህም የዓለማችን በዕድሜ ትንሹ ተሸላሚ በመሆን ክብሩን ከህንዳዊት አክቲቪስት ካይላሽ ሳትያርቲ ጋር ተጋርታለች። ማላላ ትምህርቷን ቀጥላ በ2020 ዓ.ም ከኦክስፎርድ ዩኒቨርሲቲ በፍልስፍና፣ በፖለቲክስ እና በኢኮኖሚክስ የመጀመሪያ ዲግሪዋን ልታገኝ በቅታለች። እኔ ማላላ ለትምህርት የቆምኩ ሴትና በታሊባኖች የተተኮሰብኝ በሚል ርዕስ ስለ ሕይወት ታሪኳ የሚዳስስ መጽሐፍ የጻፈች ሲሆን ይህም መጽሐፏ በስፋት የተሸጠ መጽሐፍም ሆኗል። ማላላ እስካሁን ድረስ በጽንፈኛ ቡድኖች ዘንድ የምትፈለግና ኢላማ ውስጥ ያለች ቢሆንም እነዚህ ነገሮች ሳይገድቧት እንቅስቃሴዋን ያለማቋረጥ ቀጥላለች። በተጨማሪም እንደ ድህነት፣ ያለ ዕድሜ ጋብቻና ግጭትን ያሉ መሰናክሎችን ለመፍታት ከዓለም መሪዎችና መሰረታዊ ድርጅቶች ጋር በመሆን ለሴቶች ትምህርት ያለመታከት ዘመቻ ታደርጋለች። የማላላ የህይወት የጉዞ ታሪክ የአንድ ድምፅ ኃያልነትን ዓለም አቀፍ ለውጥነትን ማስነሳት እንደሚችል ምስክርነት የሰጠ ሲሆን በችግር ጊዜ ያሳየችው ድፍረት በዓለም ዙሪያ የመማር መብት ለተነፈጉ በሚሊዮን የሚቆጠሩ ልጃገረዶች የተስፋ ምልክት አድርጓታል። ግሬታ ታንበርግ በስዊድን ስቶክሆልም ከተማ በ January 3 2003 ዓ.ም ተወለደች። አባቷ ስቫንቴ ታንበርግ ሲባል በሙያውም ተዋናይና ፕሮዲውሰር ሲሆን እናቷ ደግሞ አሌና ኤርማህን ስትባል በሙያዋ የኦፔራ ዘፋኝ ናት። ግሬታ ቱንበርግ ስዊድናዊት የአካባቢ ጥበቃ ተሟጋች ስትሆን የአየር ንብረት ለውጥ ላይ ባላት ጠንካራ አቋም በዓለም ዘንድ ትታወቃለች። የግሬታ እንቅስቃሴ መነሻው ምክንያት የሆነው ስለ አየር ንብረት ቀውስ ቀደምት ግንዛቤና ቀውሱ ላይ እርምጃ ለመውሰድ ባላት ቁርጠኝነት የተነሳ ነበር። በ8 ዓመቷ ግሬታ የአየር ንብረት ለውጥን በተማረችበት ወቅት ነበር በፕላኔቷ ላይ ስላለው ተጽዕኖ ያሳሰባትና ያስጨነቃት የጀመረው። በተለይም ከመንግስትና ከህብረተሰቡ ዘንድ ምንም አለመባሉና እርምጃ ባለመወሰዱ ያስገረማትና ያናደዳት ጉዳይም ነበር። ግሬታ የ Asperger's syndrome obsessive compulsive disorder እና የመራጭ mutism በሽታ ተጠቂ ነበረች። በአየር ንብረት ጉዳዮች ላይ ትኩረት እንድታደርግና ግልጽ በሆነ መንገድ እንድትግባባ በሽታው አስፓረገስን እንደ ልዕለ ኃይል እንደምትጠቀምበት ገልጻለች። እንደ አውሮፓውያን አቆጣጠር በ2018 ዓ.ም በ15 ዓመቷ ግሬታ ከስዊድን ፓርላማ ውጪ ተቃውሞ ለማድረግ በየሳምንቱ አርብ አርብ class ትቀጣ ነበር። የትምህርት ቤት አድማ ለአየር ንብረት የሚል መልእክት ይዛ በአየር ንብረት ለውጥ ላይ ጠንከር ያለ እርምጃ እንዲወሰድ ትጠይቅ ነበር። በእሷ ለብቻዋ የተጀመረው ተቃውሞ በዓለም ዙሪያ ያሉ ተማሪዎችን አነሳስቶ አርብን ለወደፊት እንቅስቃሴ ጅማሮን መፍጠር ጀመሩ። የግሬታ ድርጊቶች በፍጥነት በፍጥነት በማህበራዊ ሚዲያና በዓለም አቀፍ ዜናዎች ላይ ትኩረትን በማግኘታቸው ተመሳሳይ የትምህርት ቤት አድማዎችን በዓለም አቀፍ ደረጃ አስነስቷል። በወራት ውስጥ ከዓለም ዙሪያ ባሉ በሺዎች የሚቆጠሩ ተማሪዎችን የእርሷን ዓላማ በመደገፍ ተቀላቅሏል። የግሬታን አክቲቪስትነት እንደ ማንቂያ ሰጪ ወይም ተንኮለኛ ብለው ከሚያጣጥሉ የፖለቲካ ሰዎች፣ የሚዲያ አውታሮችና የአየር ንብረት ለውጥ ተቃዋሚዎች ትችት ገጥሟታል። ምንም እንኳ የሚሰነዘሩባት ትችቶች አሉታዊነት ቢኖራቸውም፣ እሷ በጽናት በመሆን ብዙውን ጊዜ የሚደርስባትን ትችቶች ተጠቅማ የመልእክቷን አጣዳፊነት ለማጉላት ትጠቀምበት ነበር። ግሬታ ከቤትና ከትምህርት ቤት ርቃ ዓለም አቀፍ ዝግጅቶችን ለመታደም ረጅም ጊዜ በመቆየት በአክቲቪዝም ላይ በማተኮር ስትል የጉርምስና ጊዜዋን መስዋዕት አድርጋለች። በተባበሩት መንግስታት የአየር ንብረት እርምጃ በተደረገው ስብሰባ ላይ ግሬታ የዓለም መሪዎች በአየር ንብረት ለውጥ ላይ ላሳዩት እንቅስቃሴ ዝነኛ ንግግሯ የሆነው "እንዴት ብትደፍሩ ነው" ብላ ወቀሳ አዘል ንግግሯን አቅርባለች። ንግግሯ ዓለም አቀፋዊ ትኩረትን የሳበና የአካባቢ ጥበቃ ተሟጋቾች ጩኸት ሆኖ ተመዘገበ። ግሬታ የአየር ንብረት ቀውስን አጣዳፊነት ከፍ ለማድረግ በተጫወተችው ሚና ለኖቤል የሰላም ሽልማት ብዙ ጊዜ እጩ ሆና ቀርባለች። እንደ አውሮፓውያን አቆጣጠር በ2019 የታይም መጽሔት የዓመቱ ምርጥ ሰው ተብላ የተጠራች ሲሆን፣ ይህም ይህንን ክብር ያገኘች በዕድሜ ትንሿ ሴት አስብሏታል። ግሬታ በዓለም ዙሪያ በሚሊዮን የሚቆጠሩ ሰዎችን በማንቀሳቀስ በርካታ መጠነ ሰፊ የአየር ንብረት እንቅስቃሴዎችን መርታለች። ግሬታ በአየር ንብረት ጉባኤዎች ላይ በንቃት መሳተፏን እንደቀጠለች ሲሆን፣ መንግስትን ተጠያቂ ለማድረግ መድረኮችን ተጠቅማ ተቃውሞዎችን ታስተባብራለች። ግሬታ "ማንም ሰው ለውጥ ለመፍጠር ትንሽ አይደለም" በሚል ርዕስ መጽሐፍ ጽፋም አሳትማለች። ግሬታ ቱንበርግ የወጣቶች እንቅስቃሴ ዓለም አቀፋዊ ምልክት ሆናለች። በአየር ንብረት ለውጥ ላይ ያሳየችው ቁርጠኝነትና የማያወላዳ አቋም ትውልዱ በስልጣን ላይ ባሉት አካላት እርምጃ እንዲወስድና ተጠያቂነትን እንዲጠይቅ አነሳስታለች። እሷም ለምድሯ ኃይለኛ ድምፅ ሆና የቀጠለች ሲሆን፣ እድሜ ለውጥ ለማምጣት ገደብ ሊሆን እንደማይችል ማሳያ ሆናለች።